እንደምን ዋላችሁ። ዜና ቦጋለ እባላለሁ። ዛሬ ራስን ስለ መውደድ እናወራለን። ራስህን ራስሽን ምን ያህል ትወዱታላችሁ? ራስህን ትወደዋለህ? ይህ ትልቁ ጥያቄ ነው። ራስን መውደድ ማለት ከገንዘብ፣ ከሀብት፣ ከእውቀት፣ ከየትኛውም አይነት resource ና ሀብቶች ጋር ምንም አይነት ግንኙነት የለውም። ራስህን እንድትወደው ገንዘብ፣ ስልጣን፣ ትምህርት፣ እውቀት፣ የትኛውም አይነት resource ኦች ወይንም ደግሞ ምድራዊ ቁሶች አያስፈልጉህም። ራስህን እንድትወደው መኪና፣ ቤት፣ ዲግሪ ወይንም የመሳሰሉት ነገሮች መሰረታዊ አስፈላጊዎች አይደሉም። ሰው ራሱን የሚወደው እነኚህ ሲሟሉለት ሆኖ ታዩታላችሁ። እናንተ እንደዛ አይነት ሰዎች ናችሁ? ራሳችሁን ጠይቁ። ራስን መውደድ ታዲያ ምን ማለት ነው? ራስን መውደድ የህይወት እሴቶችን የማወቅ ጉዳይ ነው። የራስህ እሴቶች value ዎች ምንድን ናቸው ለሚለው መልስ ቀጥተኛና ትክክለኛ መልስ በሰጠህ ጊዜ አዎ ያኔ ራስህን ትወደዋለህ። ራስንና የህይወት እሴቶችን ለመውደድ የሰዎች approval ወይንም ደግሞ የሰዎች ይሉኝታ አያስፈልግም። አብዛኞቹ ሰዎች ግን ራሳቸውን እንዲወዱ በሰዎች መነጽር ራሳቸውን ያያሉ። ወዳጄ አንተ ከየትኛው ነህ? ራስን የምታይበት የራስ መነጽር አለህ? ያ መነጽርህስ ቆሽሿል ወይንስ ራስን ጥርት አድርጎ ያሳያል? ከብዥታ ውጭ ነው? ለራስህ ያለህ እይታ ምን ይመስላል? ከምንም በላይ ደግሞ ራሱን የሚወድ ሰው የይቅርታ ሰው ነው። አዎ ራሱንም ሌሎቹንም ሰዎች ይቅር ይላል። ይቅርታ የማይል ሰው በስሜታዊ ማንነቱ የተጎዳ ሰው ነው። ስንቶቻችሁ ራሳችሁን ይቅር ትላላችሁ? ራሳችሁንስ በጥፋተኝነት የምትኮረኩሙት ስንቶቻችሁ ናችሁ? አዎ አንተ ከየትኛው ወገን ነህ? ምናልባትም ራስን ብቻ ሳይሆን ቤተሰቦችን፣ ወዳጆችንስ ይቅር ትላለህ ወይ? ስንቶቻችሁ በቤተሰቦቻችሁ ቂም ይዛችኋል? ስንቶቻችሁ በ relationship ህይወታችሁ አቂማችኋል? ምናልባትም ባለፈው የ relationship ህይወታችሁ አቂማችሁ፣ አኩርፋችሁ፣ በልባችሁ ቅሬታን የሰነቃችሁ ስንቶቻችሁ ናችሁ? በየትኛውም መንገድ የጎዳችሁ ሰው ይቅር በሉት። ይቅርታ ራስን ነፃ የማውጣት መንገድ ነው። ይቅርታ አለማድረግ ራስ መርዝን ጠጥቶ ሌላው ሰው እንዲበከል ወይንም እንዲመረዝ ከመጠበቅ በፍጹም ልዩነት የለውም። በእርግጥ ወዳጄ ይቅር ማለት ያለፈውን ነገር መተው፣ መርሳት፣ እንደማይቀየር ማመን እንጂ ምንም ነገር አልሆነብህም የማለት ጉዳይ አይደለም። አዎ ባለፈው ጉዳይማ የሆነ ነገር ሆነሃል፣ የሆነ ክስተት ተፈጥሮብሃል፣ አንዳች ነገር ሆነሃል። ነገር ግን ያለፈው ክስተትና የህይወት ስህተት ራስህን እስር ቤት ውስጥ እንድትከትና ራስህ የራስህ ታጋች ሊያደርግህ ግን አይገባም። ራስህን ፍታ ወዳጄ። ይቅር ማለት ራስን መፍታት ነው። ይቅር ስትል አዎ ራስህን እየወደድክ ነው። በትልቁ ትልቁ ጉዳይ የሆነብህ ነገር ሳይሆን ያ የሆነብህን ነገር የምትረዳበት መንገድ፣ ለዛ የምትሰጠው ግብረ መልስ እንጂ አዎ ተበድለሃል፣ ተጎድተሃል ወዳጄ። ያኔ ግን ሁሉንም ነገር ይቅር ስትል ስትተወው አዎ ራስህን ወደድክ የምንለው የዛን ጊዜ ነው። ሲጀመር እኮ ራሱን የማይወድ ሰው ሌሎች ሰዎችን ሊወድ አይችልም። አንዳንድ ሰው ስለ ራስ መውደድ ስትጠይቀው አዎ ራሴን አልወድም፣ ሌሎች ሰዎችን ግን እወዳለሁ፣ ራስን መውደድ እኮ ጥሩ አይደለም ይላል። ነው ወዳጄ፣ ራሱን ያልወደደ ሰው እንዴት ሌሎች ሰዎችን ሊወድ ይችላል? የሆነ ሁሉ የሆነብህ አንተ ስለሆንክ ሳይሆን በዛ የህይወት መንገድ ታልፍ ዘንድ፣ ትቀረጽ ዘንድ ነው። ያ ደግሞ ራስን እንድትጠላውና ራስን አለመውደድ ውስጥ እንድትገባ ሊያደርግህ አይገባም። እናም ምን እላችኋለሁ ወዳጆች፣ ራሳችሁን ውደዱ። ራስን ውደድ። ራሴን ለመውደድ ምን ላድርግ ካልክ የመጀመሪያው ነገር እንዳነሳ ነው የራስን value ዎች፣ የህይወት እሴቶችን ማወቅ። ሁለተኛ ራስንና ሌሎችን ይቅር ማለት። በህይወትህ የሆነው ሁሉ የሆነብህ አንተ ስለሆንክና አንተ ላይ የተለየ እርግማን ወይንም ደግሞ የተለየ ፈጣሪ አንተ ላይ ጥላቻ ስላለው፣ ፈጣሪ ስለተወ ስለማይወድህ ሳይሆን የሆነው ሁሉ የሆነው በዛ የህይወት መስመር እንድታልፍና እንድትሰራ፣ እንድትጠገን ስለተፈለገ ነው። እናም ወዳጄ እነዛ የብርታት ቀኖች ደግሞ ራስህን እንድትወደው ሊከለክሉህ አይገባም። እናም ራስህን ውደድ። ከምንም በላይ እሴቶችን እወቅ። በቀጣይ ሌላ መልእክት እስከምንገናኝ ሰላም ያገናኘን ወዳጆች።